የዓለም ምጽአትና መጨረሻ ላይ የሚተርፈው ብቸኛ የጦር አውሮፕላን። የኒውክሌር ጦርነት ሲጀመር መሪዎችን ብቻ ይዞ ይጠፋል። የአገራችን አበው እውር እውርን ቢከተል ተያይዞ ገደል የሚለውን አባባል ጥንት ላይ ቢደርሱትም ዳሩ ዘንድሮም የሰው ልጅን ዛሬና ነገ ለመተንበይ የሚስተካከሉ ያለ ስለመኖሩ እንጃ። ዓለማችን በዚህ ዘመን እንደ ሃይባይ የተራበችው ነገር የለም። ሁሉም በየጋኑ ጦርነት ጠማቂ፣ በየእልፍኙ ውረድ እንውረድ ደጋሽ፣ ሁሉም በየሸንጎ የእብድ ገላጋይ ነው። ሀያላኑ mutual assured destruction የሚሉት ነገር አላቸው። ተያይዞ መተላለቅ ማለት ነው። ተያይዞ መተላለቁ እውነት የሚሆን ከሆነ በምድር ላይ የሚተርፈው አንድ የጦር አውሮፕላን ብቻ ይሆናል። ኒውክለር ያክልን ቦምብ ተቋቁሞ መትረፍ የሚችል ብቸኛው የጦር አውሮፕላን ነው። ማትረፍ የሚችለው ደግሞ 112 ሰዎችን ብቻ ነው። ገላው ላይ የተጣበቁ 67 ሳተላይት ዲሾቹን ተጠቅሞ ከዚች ዓለም ይሰወራል። ዋና ስራው በእግሬ አውጪኝ የጭንቅ ጊዜ የአሜሪካን መከላከያ ሚኒስትር አየር ኃይል ይዞ በመሰወር ውጊያዎችን እንዲመራ ማስቻል ነው። መተኪያ የሌለው አራት ለእናቱ ብቻ ነው። ውድ የምን አዲስ ቤተሰቦችም፣ ዓለም ተያይዞ ለማለቅ የሚያደርጋቸው እንቅስቃሴዎች በተለያዩ ዘርፎች መንጸባረቅ የጀመሩት ከቀዝቃዛው የዓለም ጦርነት በፊት እንደነበር ልብ ይለዋል። ከዚያ እስከዚህ ድረስ ዓለም ሽማግሌዎቿን ቀብራ ንፍሯን ከበላች በኋላ እልፍ በጋዎች መጥተው ሄደዋል። ሸንጎ መቀመጥ፣ ቅራኔን በሰላማዊ መንገድ መፍታት ታሪክ መዛግብት ላይ ብቻ አንቀጽ ሆነው ተቀምጠዋል። በሰላም መኖር ገድልን የመስራት ያክል አንዳች መለኮታዊ ጥበብን የሚጠይቅ ሆኗል። አሁን አሁን የዓለማችን በተለይ የሀያላኑ ቋንቋ እናፈንዳውና ያበጠው ይፈንዳ ሆኗል። የሀያላኑ መሪዎች በትዕዛዙ እንጂ በጦርነቱ ውስጥ የሉበትም። የሚዝቱትን የፍጻሜ ጦርነት ከጀመሩ በኋላ ወዴት መሸሽ እንዳለባቸው ስራቸውን ሰርተው ጨርሰዋል። የምድር ውስጥ ከተሞችን፣ የሰማይ ላይ ተንሳፋፊ መኖሪያዎችን ገንብተዋል። የምጽአት ቀን አውሮፕላን ወይንም GRIM 99 አንደኛው ነው። ኒውክሌር ያክልን ቦምብ መቋቋም ይችላል። የሰማይ ላይ ወታደራዊ መስሪያ ቤትም ይሉታል። ምድር ላይ የተረፈ ካለ ከዚያው ሁነው ያጸዳዱበታል። ውድ የምን አዲስ ቤተሰቦችም፣ ይህ የኒውክሌር ጦርነት የማይበግረው በመዝገብ ስሙ GRIM 99 አሊያም በቅጽል ስሙ የምጽአት ቀን አውሮፕላን እንዲሁም በራሪው ፔንታጎን የሚባለው የአሜሪካኖቹ ረቂቅ አውሮፕላን ብዙ ሚስጥራዊ ነገሮች አሉትም። GRIM 99 የሚል መለያ ኮድ ያለውን አውሮፕላን አሜሪካኖቹ በቤት ስሙ በራሪው ፔንታጎን እያሉ የሚጠሩት ሲሆን በኒውክሌር ጦርነት ወቅት የዘመቻዎች ማዘዣ ማዕከል በመሆን ያገለግላል። አምራቹ ቦይንግ ነው። ታዲያ እንዲሁ ለተመለከተው ሰው ቦይንግ 747 ነው። የፕሬዝዳንቱን አውሮፕላን ኤርፎርስ ዋንን ይመስላል ቢልም ይታመናል። ደግሞም ልክ ነው። ግና በስምና በቁመናው ከእነዚህ አውሮፕላኖች ጋር ይመሳሰላል እንጂ በግብር ግን ሰፊ ልዩነት አላቸው። እሱን መሰል አውሮፕላኖችም በዓለም ላይ ያሉት አራት ብቻ መሆናቸውንም ልብ ይለዋል። አብዛኛው የአውሮፕላኑ ክፍል የያዘው መሳሪያ ሚስጥራዊ ነው የተባለ ሲሆን የኒውክለር አረርን መቋቋም የሚችልና በጦርነት ወቅት ከአሜሪካ ጦር አዛዥ ጋር በቀጥታ ግንኙነት ለማድረግ የሚያስችል አስተማማኝ ብቃትን ተላብሷል። ታዲያ በጦርነት ወቅትም የአሜሪካ መከላከያ ሚኒስትርና መሪዎችን ማጓጓዝ ደግሞ የሚበላበት ተቀዳሚ ተግባሩ ነው። በነገራችን ላይ ይህ አራት የጀነራል ኤሌክትሪክ ሞተሮችና በጣም ከፍተኛ መጠን የመያዝ አቅም ያለው የነዳጅ ታንከር የተገጠመለት ረቂቁ አውሮፕላን እዚያው ሰማይ ላይ ያለ ለእንደዚህ አይነት ስራዎች ተብሎ ዘመናቸውን በሰለጠኑ አየር ወለዶች አማካኝነት ነዳጅ በጡጦ ማግ ማግ እያደረገ ያለማቋረጥ 150 ሰዓታትን መብረር ይችላል። 6 ቀን ከ6 ሌሊት ከ6 ሰዓት መሆኑ ነው። እንግዲህ ከ666 አጋንንታዊ ቁጥር ጋር መገናኘቱ ይሆን? ይህንን እናንተው ፍረዱ። ይህ አውሮፕላን ይትረፉ የተባሉ መረጃዎችንና ጦርነት የሚመሩ ጀነራሎችን ወስዶ ወደ ተዘጋጀላቸው መትረፊያ ቦታ ያደርሳል። ላዩ ላይ የተገጠገጡት 67 ሳተላይት ዲሾች የመከላከያ ሚኒስትሩ በተለያዩ የዓለም ክልሎች ከሚገኙ የአሜሪካ የጦር መርከቦች፣ ሰርጓጅ መርከቦች፣ የአየርና የምድር ጦር ኃይሎች ጋር እየተገናኘም በዚያ በኩል ውጉ፣ በዚህ በኩል ሽሹ እንዲል አቅምን ይፈጥሩለታል። ከሰማይ ላይ ሳይወርድ በምድርና በባህርም እንዲዘምት ያስችሉታል። በራሪው ፔንታጎን በአንድ ጊዜ እስከ 112 ሰዎችን ሸከፍ ድግፍ አድርጎ የሚይዝ ሲሆን ደከመኝ ካሉ መኝታ ቤት፣ ረሃብ ተጫወተብኝ ካሉ ደግሞ ማብሰያ ክፍል አሰናድተዋል። ያው የኮንፈረንስ የ briefing አዳራሾችንና የዘመቻ ማዘዣ ማዕከልም እንዳለውም ይታወቃል። የሆነው ሆኖ ነጩ ቤተ መንግስት እንደ አውሮፓውያን አቆጣጠር እስከ 2039 ድረስ ጉልበቱንና ቴክኖሎጂውን አንጠፍጥፌ እጠቀምበታለሁ የሚለው ይህ አውሮፕላን 377,000 ኪሎ ግራም ገደማ የሚደርስ ጭነት ተሸክሞ እስከ 14,000 ሜትር ከፍታ ድረስ ሆኖ በሰዓት 969 ኪሎ ሜትሮችን ሲበር እንከን አይገጥመውም። ይህ የኒውክሌር ጦርነት የማይበግረው በመዝገብ ስሙ GRIM 99 አሊያም በቅጽል ስሙ በራሪው ፔንታጎን የሚባለው የአሜሪካኖቹ ረቂቅ አውሮፕላን የምጽአት ቀን ወይንም የዓለም ፍጻሜ ከመጣ ብቸኛው ተራፊው እሱ ብቻ ነው። ኒውክሌር የማያጠፋው እርሱን ነውና። Mutual destruction ወይንም ተያይዞ እልቂት ሊመጣ እንደሚችል የሚያመለክቱ ብዙ መረጃዎች አሉ። ሀያላኑ ዘመናዊ መሳሪያዎቻቸውን እየፈተሹ ነው። ዘግናኝ ሚሳኤሎች፣ እንደ ኒውክሌር ያሉ ጅምላ ጨራሽ ቦምቦችን በጉያቸው ሸሽገው መምዘግዘጋቸው ደግሞ ማጣፊያው ጠፍቶበት አንጋጦ ለሚጠብቃቸው ጠላት የንስሐ ጊዜ እንኳን ያሳጣሉ። የይግባኝ መጠየቂያ ዕድሜ ይነፍጋሉ። በጣም የሚያሳዝነው ደግሞ አንድ የኒውክሌር ፍንዳታ አንድ ሰፊ ከተማን ሙሉ በደቂቃዎች ውስጥ አመድ እንደሚያደርግ እያወቁ የመሳሪያው ባለቤቶች ሀያላኑ ግድ የማይሰጣቸው ሆነው መቅረባቸው ነው። ለምሳሌ ራሻ ከዩክሬን ጋር ጦር በተማዘዘች ማግስት በእኔና በዩክሬን መካከል የሚገባ አገላጋይ ከተገኘም የኒውክለር ቦምብ ልግተው እገደዳለሁ ማለቷ የአደባባይ ሚስጥር ሆኖ ሳለ፣ እንደ አሜሪካ ያሉ አገራት፣ እንደ ኔቶ ያሉ ወታደራዊ ስብስቦች ሰላማዊ መፍትሄ በመፈለግ አገራቱን ከጦርነት እንዲወጡ ከማገዝ ይልቅ ትንኮሳቸውን ከዕለት ወደ ዕለት እየገፉ የፑቲንን ትዕግስት መፈታተንን ስራዬ ብለው ይዘውታል። ቻይናና ራሻ ስኬታማ የሃይፐርሶኒክ ሚሳይሎችን ሙከራ ያደረጉ ቢሆንም ለአሜሪካ ግን ነገርየው እጅግ ፈተና ነው የሆነባትም። ተመራማሪዎቿ አይናቸውን ሳያራግቡ ቀን ከሌት ቤተ ሙከራቸው ውስጥ ቢከቱም መሳሪያውን እውን አድርገው አሜሪካን ከራሻና ከቻይና ጋር ቁመት ማለካካት አልተቻላቸውም። ነገር ግን እንደ አውሮፓውያን አቆጣጠር እስከ 2023 ድረስ አሜሪካ የእነዚህ ሚሳይሎች ባለቤት መሆኗ የማይቀር ነው ባይ ናቸው። አሁንም ሳትሆን እንዳልቀረች የሚያመለክቱ መረጃዎች አሉ። በነገራችን ላይ የሚሳኤል 6115 ኪሎ ሜትሮችን በአንድ ሰዓት ውስጥ ፉት እንደሚሏቸው ልብ ይለዋል። ከአዲስ አበባ ተወንጭፎ ባህር ዳር ለመድረስ የሚወስድበት ጊዜ ከ5 ደቂቃዎች አይበልጥም እንደማለት ነው። እንግዲህ የትንኮሳቸው ጥቅል ሰሙ ፑቲን አንተ እኛን የምታስፈራራበት ኒኩለር ምንም እንኳን ቁጥሩ ያንተን ያክል ባይሆንም መሳሪያው ግን እኛም ቤት አለ ሲሆን፣ ወርቁ ደግሞ ተስማምተን ተከባብረን በጋራ መኖር ከከበደን በጋራ መተላለቅ ግን አይሳነንም መሆኑ ነው። እንግዲህ በነገራችን ላይ የ mutual assured destruction የሚባለው ነገር ቀጥታ የመሳሪያ ጦርነት በመምዘዝ ብቻ የሚደረግ አለመሆኑን ልብ ማለት ያሻል። ለምሳሌ አሜሪካና ቻይና ወደ አጋሮቻቸው በሚገቡ በሁለት ሀገራት ምርቶች ላይ፣ በተለይ በቴሌኮምና በኤሌክትሮኒክስ ዘርፎች በሚያቀርቧቸው ምርቶች ላይ ከፍተኛ ቀረጥ በመጣል አንዳቸው አንዳቸውን ከገቢ ውጪ ለማድረግ የሚደረገው ጥረት በተመሳሳይ ሂደት የሁለቱን ሀገራት ኢኮኖሚ በማድቀቅ አብሮ መተላለቅን ያስከትላል። ለዚህ ደግሞ በዶናልድ ትራምፕ ጊዜ የነበረውን የሁዋዌ ኩባንያ እገዳ ማስታወስ በቂ ነው። ምዕራባውያን አሜሪካ በራሻ ላይ ማዕት ማዕቀብ በመጣል አከርካሪዋን ለመስበር ያደረጉት ጥረት በራሻ በኩል ከዚህ በኋላ ነዳጅና ጋዜን በሩብል ብቻ ነው እምሸጠው የሚል አቋም በማስያዙ የዶላርን ዓለም አቀፋዊ መገበያነት ጥያቄ ውስጥ ማስገባት ጀምረዋል። ሁሉም ተያይዘው ሊያልቁ ይመስላል። ሰላም ለምድራችን ይሁን። ምን አዲሶች ነበርን። ሰናይ ጊዜን ተመኘን።